ሰላም ሰላም የሀገሬ ልጆች፣ ዛሬ በዚህ ቪዲዮ ፌስቡክ ስንት ከፈለኝ፣ ስንት ስንት ይከፍለኛል የሚለውን ለእናንተ ነግራችኋለሁ። በነገራችን ላይ ይህንን ቪዲዮ ስሰራ Kleingewerbe ወይም ደግሞ እንደኔ ገንዘብ የምታገኙ ከሆነ የገቢዎች ወይ ደግሞ Finanzamt ሄዳችሁ መመዝገብን እንዳትረሱ። አሜሪካ ትቆርጣለች፣ አሜሪካ ከዛ ቆርጣ ነው የምትሰራኝ በመስሪያ ቤት። እኔም ሙሉ ሰዓት ሰራተኛ ነኝ። በስራዬ ከደሞዜ እከፍላለሁ። Extra ደግሞ በጎን የማገኘውን ገንዘብ እከፍላለሁ። ምክንያቱም እኔ ከጀርመን Finanzamt ጋር ወይም ደግሞ ከጀርመን ገቢዎች ጋር መጣላት አልፈልግም፣ እንድታውቁት ብዬ ነው። በተረፈ እንዴት አገኛለሁ የሚለውን ከቀጥታ ያገኘሁትን የአንድ የሁለት የሶስት ወር ከመጀመሪያው ጀምሮ መጀመሪያ ላይ ስንት ከፈለኝ፣ ከዛ እስከዛ እያልኩኝ የፌስቡክን አሳያችኋለሁ። ሌላ ቀን ደግሞ የዩቱብን ካላችሁ እንደ ሁኔታው አሳያችኋለሁ ማለት ነው። ወደ ቪዲዮ። እንደምትመለከቱት እንግዲህ ይሄ የዩቱቤ ነው። Google AdSense ይላል። ይሄ ደግሞ Meta Business የሚለው የፌስቡክ ስቱዲዮ ነው ማለት ነው። Facebook Studio፣ YouTube Studio የሚባል አለ። Meta Business እንገባለን። Meta Business ጋር ስንገባ እንግዲህ መቅደስ የአበሻ ልጅ ይላል። ስለዚህ ቀጥታ ወደ ታች እንገባና እንገባለን ማለት። ከዛን ወደ ታች ስንገባ እዚህ ውስጥ ነው የምንገባው። አዳዲስ የሚቆጥረውን ትተን የበፊቱ ጋር እንገባ። እዚህ ጋር እንደምትመለከቱት አልጫነውም፣ ግን አልጫነውም ከተጫንኩት የባንክ አካውንቴ ይታያል እና የመቅደስ የአበሻ ልጅ ይላል። እንግዲህ ስሜ ይሄውና ይሄው መቅደስ የአበሻ ልጅ ይላል። So ወደ ታች ላውርደው ስንት ስንት ከፈለኝ የሚለውን ይታያችኋል። Okay፣ 115 ከፍሎኛ ቃል፣ ከዛ 40 ከፍሎኛ ቃል፣ በመሀል ተቀጥቼ ነው 73፣ ከዛ እያለ ከዛ እያለ 311፣ ከዛ እያለ ከዛ እያለ ከዛ እያለ ከዛ እያለ እያለ ይታያችኋል። ከዛ እንደዚህ እንደዚህ እያለ 117፣ ከዛ በነገራችን ላይ 100 ምናምን ሲሞላ ነው የሚከፍላችሁ። ከዛን እዚህ ጋር 324 ከምናምን ከፈለኝ። እዚህ ጋር ተቀጥቼ ዜሮ ነው፣ አልከፈለኝም። 270 ምናምን ከፈለኝ። ከዛ በኋላ 52፣ ከዛ 457 እያለ 160 ምናምን፣ 447፣ 437 እያለ እያለ ይቀጥላል ማለት ነው። ምንድነው ቻናሉ የማን ነው ማለት ነው? መቅደስ ያበሻ ልጅ። So ወደ ላይ በደንብ ወደ ላይ በጣም ወጥቼ ያላሳየሁበት ምክንያት ያው ቻናላችሁ እያደገ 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 ብዙ ተመልካች እያገኛችሁ ስትሄዱ ደግሞ ገቢውም በዛው ልክ ከፍ ከፍ እያለ ነው። ያ በጣም ከፍ ያለ ገቢ ካሳያችኋችሁ ደግሞ አበሻ ይናደዳል። እስካሁን 400 400 400 400 300 ብዙ ነው ያሳየኋችሁ። 100 ምናምንማ በጣም ብዙ። እና ምን ልላችሁ ፈልጌ ነው፣ እስካሁን አይ ትልቅ የከፈል አልናገርም። ፌስቡክ ይሰራል፣ ስሩ ነው፣ ግን የሰው ቪዲዮ አትፖስቱ። የሰው ቪዲዮ የምትፖስቱ ከሆነ ወይ እናንተ reaction ስሩበት። እናንተ reaction ሰርታችሁ የራሳችሁን አመለካከት ቆረጥ አርጋችሁ duet አርጋችሁ ምናምን፣ ያውም ደግሞ ባለቤቱ ሪፖርት ማድረግ እንደማይችል በደንብ ማረጋገጥ አለባችሁ። ያ ሰው ሪፖርት ማድረግ ከቻለ ሪፖርት ይደረግባችኋል። ፌስቡክ ለሪፖርት በጣም easy ነው፣ በጣም ማለት ነው። በቀላሉ ነው strike የሚመታው። ፌስቡክ እና ዩቱብ ለ strike በጣም ቀላል ነው። Of course ዩቱብ ቲክቶክም አለው። ቲክቶክ ግን በጣም ብዙ እንትን አለው፣ ወዲያ ወዲህ ብዙ ነገር hassle አለው። ሆኖም ቲክቶክም ላይ ማድረግ ትችላላችሁ። ፌስቡክ ላይ ግን ያ ቪዲዮ የዛ ሰው ቪዲዮ high copy አልተመዘገበም ወይ፣ ሲቀጥል ደግሞ ሪፖርት አያደርግባችሁም ወይ የሚለውን ሰውየውን ታውታላችሁ። እንደናንተ የፌስቡክ ነጋዴ ነው ወይ? ለምሳሌ አሁን እንደኔ page ያለውን ሰው ወስጄ ፌስቡኬ ላይ አልፖስትም፣ ምክንያቱም የራሱ page አለው።
እንደኔ ዩቱብ ያለውን ሰው ሙሉ ለሙሉ የዛን ሰው ቪዲዮ ወስጄ አል post ም፣ ምክንያቱም strike ያስልክብኛል፣ ቻናሌን ያሳጣኛል። ከአንድ ሁለት ሶስት የምደጋግም ከሆነ ከነመጨረሻው ቻናሌን አጠዋለሁ ማለት ነው። ፌስቡክ እና ዩቱብ ላይ ደግሞ ተመልካቾችን ማምጣት እንደገና መመለስ በጣም ከባድ ነው። በተለይ follow ማምጣት በጣም ከባድ ነው። እንደ ቲክቶክ easy አይደለም። Anyways፣ እስካሁን ያው የሰራውን አሳይቻችኋለሁ። እንደጠቀማችሁ ተስፋ አደርጋለሁኝ። ይሰራል። መቅዲ ለምንድን ነው ወደ ላይ ከፍ ያላልሽው ካላችሁኝ፣ ያ ትንሽ ወደ ላይ ከፍ ካልኩኝ የገቢው እንትን በዛ እያለ ስለሆነ ለምን ብዙ ሰው ሞኝ አትሆኑ። በነገራችን ላይ why not? እኔ በአሁን ሰዓት ከፌስቡክም ከዩቱብም ጥንጥ ደግሞ ይቺ ጠብ ጠብ ከምትለው ከቲክቶክም ጥሩ ተከፋይ ነኝ። ምናልባት እናንተ ሄዳችሁ mini job፣ ኧረ mini job ማ ያሳየኋቸው 400 ምናምን 500 ያማ ዘና ብዬ፣ ምናልባት ሄዳችሁ እናንተ Teilzeit ወይ ደግሞ በሳምንት 30 ሰዓት የምትሰሩትን እኔ በ social media አገኘዋለሁ። Plus ደግሞ ሙሉ ሰዓት ሄጄ እሰራለሁ። So ግን ግብር ትከፍላላችሁ፣ በዛኛውም ግብር ላይ በዚህም ግብር ትከፍላላችሁ። ዋናው ነገር ምንድን ነው? በጣም ሀብታም ትሆናላችሁ። በጣም እንትን ሳይሆን ኢኮኖሚ እንዳይሰማችሁ ትሆናላችሁ። የሰው ልጅ የኢኮኖሚ ነጻነት ሲኖረው ደረቱን ይነፋል። ለሰው ላተርፉ ትችላላችሁ፣ ግን ሰው ላይ አለመውደቅ በራሱ፣ ቸግሯችሁ አለማማረር ራሱ፣ ከሰው አለመጠበቅ ራሱ ትልቅ እርዳታ ነው ብዬ አስባለሁኝ። ለምሳሌ እኔ በአሁን ሰዓት እንኳን 100 ዩሮ ይቅርና 1000 ዶላር ቸገረኝ ብዬ ሰው ቤት የምሄድበት status ላይ አይደለሁም። አይደለም በመቶ ደረጃ የሚቆጠር ይቅርና፣ ምክንያቱም ለሰው አልተርፍም፣ ለራሴ ግን በቂ ነው። ገብቷችኋል ያለ ያለምንም መጨናነቅ፣ ባሌን ሳላስጨንቅ፣ ቤተሰብ እኔ እንደዚህ ሆኜ እየሰራው እኔ እናንተ አትረዱኝም፣ እንዴት ሆኜ እንደማገኘው ኛኛኛኛ የምልበት ሰዓት አይደለም። አንደኛ ሙሉ ሰዓቴን የምሰራው ምንድን ነው፣ የሕክምና ኢንሹራንስ መክፈል ስላለብኝ፣ የጤና ኢንሹራንስ መክፈል ስላለብኝ፣ ጡረታ መክፈል ስላለብኝ፣ ግብር መክፈል ስላለብኝ፣ ቋሚ የሚያኮራ ደሞዝ ሊኖረኝ ስለሚገባ ቋሚ ደሞዝ አለኝ። 8 ሰዓት full time ሰራተኛ ነኝ። Almost 8 ነው፣ 8 ተኩል ነው የምሰራው፣ ግን 8 ሰዓት በሳምንት 40 ሰዓት እሰራለሁ። በዛ በትርፍ ሰዓቴ ደግሞ ቲክቶክ ላይ duet የማደርጋቸውን ቪዲዮ እየወሰድኩኝ ፌስቡክ ላይ post አለሁ። ፌስቡክም ደግሞ እንደዚሁ የሆነ ቦታ ሄጄ በሳምንት 3 4 ቀን ሄጄ ሰራርቼ የማመጣትን የሚያክል ገንዘብ ያወርድልኛል ፌስቡክ። ከዛ ዩቱብም እንደዛው። So ቲክቶክ ላይ ያላችሁ ደግሞ የሆነ ቀን እስኪ እንደናንተ ሲገባኝ ስባንን፣ አሁን እኔ ምናልባት የቲክቶክ ናቅ ያረኩት እቺ 150፣ 170፣ 180 ምናምን የምትወርዷን ናቅ ያረኳት እዛ ስለማገኝ ሊሆን ይችላል። እዛ አገኛለሁ። ምክንያቱም በየ48 ሰዓቱ ይቆጥራል። አሁን 73፣ 74 ምናምን ይልና ወር ላይ ገብቷችኋል ያለ ሁሌ ወር በገባ ከ25ኛው ቀን ጀምሮ ያስገባል። አንዳንዴ 22 ላይ ያስገባል። 25 በብዛት እስከ 30 ባለው ጊዜ ውስጥ ፌስቡክ ያስገባል። እና ቲክቶክ አሁን አከፋፈሉ ተቀይሯል። በ15 ምናምን ማስገባት ጀምሯል ቲክቶክ። በፊት ቲክቶክም 30፣ 31 ነበረ፣ በአንድ ምናምን ነበር። አሁን በ15 አድርጎታል። ግን የቲክቶኩ ለእኔ የሆነ ዝም ብሎ ብትሄጂ ስለምኔ ብትመጪ ስለምኔ የምናምናምን የነ ምናምኔ አይነት ነገር ናት። እና mostly እኔ ዩቱብ ላይ እና ቲክቶክ ላይ ነው ተጠቃሚነቴ። እህቶቼ እቤታችሁ ቁጭ ብላችሁ ግን ፌስቡክ የሚሰራው አውሮፓና አሜሪካ ላላችሁ ነው። እስካሁን ድረስ እኔ አረብ ሀገርና ኢትዮጵያ በተለይ አይሰራም። ኢትዮጵያ አይሰራም። ኢትዮጵያ ቢሰራ ኖሮ እንዴ እኔ የነበርኩ የማውቀው አንደኛ እጇን ብቻ እያሳየ ልጄ እንድሰራበት አረግ ነበር። Hi እያለኝ ምግብ ብቻ እንድታሳይ ያረግበት ነበር። ግን አይሰራም። ከኔ ይልቅ እሷ ብዙ ነገር ኢትዮጵያ ምን ማድረግ ይቻላል ምናምን እያለ እጅ ብቻ ፊታችሁ መታየት አይጠበቅም። 3 ደቂቃ ነው የሚፈልገው፣ 2 ደቂቃ ነው የሚፈልገው። Story ም ይከፍላል። እንትን ይሄ normal ስፖስቱም reel ስፖስቱም በሶስቱም ነው የምታገኙት ፌስቡክ ላይ ማለት ነው። ሶስት አፖሳሰት ዘዴዎች አሉ። አሁን story ላይ አይከፍልም ነበር፣ አሁን ይከፍላል። ቆየ መክፈል ከጀመረ። Reel ም በጣም ይከፍላል፣ በ normal ቪዲዮም በጣም ይከፍላል። እና So ተጠቀሙበት ለማለት ፈልጌ ነው። ፌስቡክም ዩቱብም normal ም መፖሰት ይቆጥራል፣ የ story ም ይቆጥራል ማለት ነው። አጫጭር ቪዲዮዎች፣ short ቪዲዮዎች ተጠቀሙበት። በተለይ እህቶቼ ይጠቅማችኋል ብዬ አስባለሁኝ። እወዳችኋለሁ፣ አከብራችኋለሁ። በስራ ግን ተጨማሪ ለተጨማሪ ተጠቀሙበት። ምክንያቱም ቋሚ ስራ ይኖራችሁ፣ የሆነ ነገር ይኖራችሁ።